ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። Wow፣ ዛሬ ደስ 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 በሚል ቪዲዮ ነው የመጣሁት። የእውነት በጣም ሁላችሁም በእርግጠኝነት ደስ እንደሚላችሁ አልጠራጠርም። ቪዲዮውን ደግሞ share፣ like እንዲሁም subscribe ያላረጋችሁ ደግሞ ለ subscribe በማድረግ የደወሏ ምልክት በመጫን አዲስ ቪዲዮ ስለቅ እንዲመጣላችሁ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። እንደዚሁም ደግሞ share፣ like እያረጋችሁ ለምታበረታቱኝ ጓደኞቼ ምስጋናዬ ከልብ ነው ማለት ነው። ዛሬ እንግዲህ حبايبي እጅግ በጣም ለረጅም ጊዜ፣ የእውነት ለረጅም ጊዜ የኤፍሬም ጉዳይ እንደ ሰውኛ ሆነን ስናስበው ማለት ነው። አሁን ዘር፣ ብሔር፣ ሃይማኖት ምን የሚለው ጋር ሳንገባ እንደ ሰውኛ ሆነን ስናስበው ግን በጣም የሚያሳዝን፣ አንጀት የሚበላ፣ ወይኔ በጣም ብዙ ነገር ብዙ ጊዜ ሚዲያ ላይ ቀርቧል። ካልተቋጨና እጅግ በጣም ከሚያሳዝን የህይወት ታሪክ እንግዲህ የመጀመሪያው ነው ኤፍሬም ብል ማጋነን አይሆንብኝም ብዬ አስባለሁኝ። ከመጨረሻ ላይ ግን መጨረሻ ላይ በቃ የሚያውቀው ጓደኛው ተገኘ ተባለ። ከዛ ደግሞ የእንጀራ እናቱና እህቶቹ ተባለ ምናምን። በቃ የእሱ የኤፍሬም መጨረሻ ያው እንግዲህ እናቱን፣ የእንጀራ እናቱንና እህቶቹን አገኘ ምናምን የሚለው ጋር ነበረ የቆመው ማለት ነው። ግን ሱብሃንአላህ ያም በቂ አይደለም በሚል አላህ ደግሞ የራሱ የሆነ ችሮታ ስጦታ አለው። ወላጅ እናቱን ደግሞ ዛሬ የመጨረሻ እድሉ እንግዲህ በእናቱ ተቋጭቷል ማለት ነው። የእውነት እኔ አንድ ጊዜ ሲጠይቀው አባቱ እንደሞተ ምናምን ሲነገረው እናቴን፣ ወላጅ እናቴ የት ናት ሲል ነበረ። አሁን ኤፍሬም ብዙዎቻችን እንግዲህ እንደምናየው ትንሽ ችግር ያለበት ነው፣ የጤና እክል አለበት ምናምን። ግን በሚገርም ሁኔታ እናቴን ብሎ ሲጠይቅ በጣም ነበር ልቤን የሰበረው። አያችሁት? በዛ ስሜት በዚህ እንትን ውስጥ እንኳን ሆኖ ራሱ still እናቱን ያስታውሳል ማለት ነው። እናቱን ይፈልጋል ልቡ ውስጡ፣ ወላጅ እናቱን። ብቻ በጣም ነበር ደስ ያለኝ፣ እኔ በጣም ነው ደስ ያለኝ ነው የምላችሁ። በቃ እውነቴን ነው የምላችሁ። ብዙ ነገሮች ተፈራረቁ። ያች በተለይ ያች መጀመሪያ ልጇ ነው ተብሎ የመጣችዋ ሴትዮ፣ እሷ ሴትዮ እንዴት አመለካከቷ ምናምን ምናምን በጣም ነበር የሚሰቀጥጠውና አንዳንድ ጊዜ እናት ልጇ በምንም አይነት ውስጥ ቢሆን፣ በምንም አይነት ውስጥ ማለት ነው፣ በምንም አይነት ውስጥ፣ በእርግጥ ልጅ ከቤተሰቦቹ በራቀ ቁጥር፣ የሆነ ነገሩ በጎደለ ቁጥር፣ ካጠገቡ ሰው በራቀ፣ ብቸኝነት በተሰማው ቁጥር ጤነኛ ሊሆን አይችልም ማንኛውም ልጅ። በተለይ አንዳንድ ጊዜ በማህበረሰብ ውስጥ፣ በቤተሰብ ውስጥ ምናምን ያደገ ሰው የሆነ time ላይ ሁሉም ነገር ጥፍት ሲልበት የእሱም ሰላምና ጤናውም አብሮ ነው የሚጠፋበት። ከዛ አንጻር በዚህ በመጥፎ ሁኔታ ላይ ቢሆን፣ በጥሩ ሁኔታ ላይ እንኳን ባይሆን፣ እናት ለዛውም እርግጠኛ ባልሆነ በዛ አይነት መልኩ አመለካከቷ በጣም ነበር የሚያስጠ እኔ እሷ ሴትዮ እስካሁን ፊቴ ላይ ያለች ማለት ነው። የእውነት በጣም ነው የተናደድኩባት። Anyway ያ ሁሉ አለፈ። ብዙዎች ጋር እናቱ ናት የተባለ፣ ያው ዲኤንኤ ምርመራ ተደረገ፣ ብዙ ነገር ተባለ ምናምን፣ ሁሉም ሳይሆን ቀረ። በሱ ጉዳይ ሚዲያ ላይ በቃ የማይጠይቅ፣ እንዴት ሆነ እንዴት ሆነ፣ እኔ ብዙ ጊዜ comment አነባለሁ እና የማይጠይቅ፣ ያልተጨነቀ፣ ያላሰበ ሰው የለም። ዛሬ ግን አልሐምዱሊላህ በጣም ደስ በሚል ሁኔታ እንግዲህ ወላጅ እናቱን አግኝቷል ማለት ነው። እውነት እንዴት እቅፍ ሲያረጋት ምናምን ራሱ ያ አላህ፣ ይህ እናት እኮ በምንም አይነት መልክ ውስጥ ትሆን እናት እናት ነች። አጣ still እንኳ ራሱ የእኛ እንትን እኛ የምንፈልግበት እንትን ሁኔታ ላይ እንኳን ባትሆን እንኳን amazing ነው። በቃ የእናት ፍቅር ማለት ነው። እሱ እንኳን እንደዚህ ያያችሁት normal ባልሆነበት ሰዓት እንኳን እንደምታዩት ለእናቱ ያለው ፍቅር በጣም ነው ደስ የሚለው። እቅፍ ነው ያረጋትና እሷም ደግሞ በጣም ነው ያሳዘነችኝ። በአጠቃላይ ግን በዚህ መልኩ እናቱ ጋር ስለተገናኘ ያ ሁሉ አልፎ፣ ያ ሁሉ ዘንቦ ዘንቦ ተባርቆ ነው የሚባለው፣ ያ ሁሉ ሆኖ እሱ በዚህ ደረጃ እናቱን በማግኘቱ እኔ በጣም ደስ ብሎኛል። እዚህ ጋር ጉዳዩ ተቋጨ። ይችኛውም ደግሞ አላህ ጀዛዋን ይክፈላት፣ አላህ ጀዛዋን ይክፈላት። በጣም ጥሩ ሰው ነች። አስጠግታው በዚህ መልኩ እየተከታተለችው አብራ በመሆኗ ልትመሰገን ይገባታል። ምክንያቱም አንዳንዴ ቤተሰብ እንኳን አጠገባችን በማይኖርበት ኖሮ እንኳን ራሱ አንፈልግህም የሚል ህዝብ ባለበት ሰዓት ሌላ የሚያውቀውን ሰው አስጠግቶ ደግሞ ነገሮች እንዲስተካከሉለት እየጣረ በዚህ መልኩ ማቆየት የሚያቆይ ሰው መገኘቱ እጅግ በጣም ነው ደስ የሚለው። አልሐምዱሊላህ። በነገራችን ላይ ሀገራችን እኮ እንዲህ አልፎ አልፎ ባሉ መልካም ሰዎች ነው የቆመችው እንጂ እየተሰራ እንዳለው ነገር ግን የኛ ሀገር ቆማ የምትታይ አይደለችም ማለት ነው። ብዙ ነገሮች ምክንያቱም የሰው ነፍስ እንደ ቆሎ የሚለቀምባት ሀገር ሆናለች። እናት እንደ እናት ማትታይ፣ መንገድ ላይ ወድቃ እሷን መንገድ ላይ ተጥሎ ብዙ ነገሮች ቤቷን እላዋ ላይ አፍርሶ መንገድ ላይ ጎዳና አውጥቶ ብዙ ህይወት ብዙ ብዙ ህፃናት ልጆች አትግደሉኝ እያሉ ህፃናት ልጆች እያለቀሱ የሚገደሉበት የሚታረዱበት ዘመን ላይ ሆነን የኛ ሀገር አይቆምም ነበረ። ግን እንደዚህ መልካም መልካም ሰዎች ደግሞ አልፈው ባሉበት በእነሱ እንትን ነው የቆመችው ሀገራችን ማለት ይቻላል። አልሐምዱሊላህ አለኩል ያህል እዚህ ደረጃ በመድረሱ እኔ እናቱን በማግኘቱ እውነቴ ነው እላችሁ በጣም ነው ደስ ያለኝ። እንኳንም ጉዳዩ ተቋጨለት። ካሁን በኋላ ደግሞ ኢንሻአላህ አንዳንዴ እንደነገርኳችሁ ብዙ ነገርን ስናጣ አብረን ጤናችንን እናጣዋለን። ቤተሰብ ማለት ትልቅ መሰረት ነው ለኛ። ስለዚህ ያም ቤተሰብ ስናጣ ደግሞ ከኛ የሚቀንስ ነገር አለ የሚጎል። ስለዚህ ያን ደግሞ አልሐምዱሊላህ ቤተሰቡን ካገኘ በኋላ ጤና ይመለሳል። ጤና ይመለሳል ከፈጣሪ ጋር። የቤተሰብ ፍቅር ማግኘት በራሱ አንድ ጤና ነው። እናትን ማግኘት አንድ ጤና ነው። ከእናቱ ጋር ሲበላ፣ እናቱ ጋር ቁጭ ሲል፣ የእናት ፍቅር ሲያገኝ፣ እናቱ ስትንከባከበው ምናምን ኢንሻአላህ ወደ ጤናው ይመለሳል። አንድ ሰው መጀመሪያ መሰረቱ መቆሚያው ነው። አንዳንዴ አሁን አንዴ የሰው ልጅ ለመኖር ቤት ነው የሚያስፈልገው፣ ቤት ያስፈልገዋል ይባላል። ልክ እንደዛ ሁሉ እናትም መሰረት ነች፣ ቤተሰብ መሰረት ነው። ለዛ ኢንሻአላህ ከዚህ በኋላ ጤናው ደግሞ ተመልሶ እንደገና ድጋሚ በደስታ ደግሞ ምናልባት በሆነ አጋጣሚ ድኖ normal ሰው ሆኖ የራሱን ህይወት እየመራ እየሰራ ቤተሰቡን እናቱን እያስተዳደረ እየጦረ ደግሞ የምናይበት አጋጣሚ ይኖራል። እንደዛ ነው የምመኝለትም። አፊያውን ጤናውን ይመልስለት እና አብሽሩ። በዚህ አጋጣሚ ቤተሰቦቻችሁን የተጠፋፋችሁ፣ ቤተሰቦቻችሁን ያጣችሁ ኢንሻአላህ ልክ በዚህ መልኩ መገኘት እንዳለን አብራችሁ አስቡ። ራሳችሁን ጠብቁ። ዋናው ደህና መሆን ነው። ደህና ከተሆነ የሰው ልጅ ከቆመ ሁሉንም ነገር ማየት ይችላል። በዚህ አጋጣሚ ቤተሰቦቻችሁን ላጣችሁ፣ ለተጠፋፋችሁ ሰዎች ሁሉ መገናኘትን እመኝላችኋለሁኝ። ዛሬ እንግዲህ እኔ በጣም ደስ ብሎኝ ደስታዬን ልገልጽላችሁ ነው የመጣሁትኝ። ኤፍሬም እንግዲህ እናቱን ወላጅ እናቱን አግኝቶ እንግዲህ የመጨረሻ የእሱ ችግር የተቋጨበት ቀን ስለሆነ ዛሬ እኔ በጣም ነው ደስ ያለኝ። ደስታዬን ልገልጽላችሁ ነው የመጣሁት። በዚህ ነገር ማንም ሰው የማይደሰት አለ ብዬ አላስብም። ምክንያቱም ከዚህ በላይ ደስታ የለም።
አንዳንዴ የሰዎችን ደስታ ማየት፣ አንዳንዴ የተጨነቁ ሰዎችን አግኝተው ደስተኛ ሆነው ማየትን የሚያህል ነገር ምንም የለም እዚች ምድር ላይ። ትልቅ ነገር ነው፣ ትልቅ ነገር ነው ምላችሁ እና ምክንያቱም ቤተሰብ የሁሉም መሰረት ስለሆነ ቤተሰቡን አግኝቶ አንድ ሰው ሲደሰት እንደማየት የሚያስደስት የለም እዚች ምድር ላይ። ምክንያቱም ትልቁና ከባዱ ጊዜ እሱ ስለነበር ማለት ነው። ለማንኛውም እኔ በጣም ነው ደስ ያለኝ፣ በጣም ነው በጣም ነው የምላችሁና እናቱን በማግኘቱ እኔ እጅግ በጣም ደስ ብሎኛል። ያሳዝናሉ። እናቱም ትልቅ ሰው ናቸው። እስካሁን ድረስ ይህንን ሁሉ ጊዜ እንግዲህ ከልጃቸው ተለይተው የልጅነት እንትኑን አላዩም። እንግዲህ 7 አመት ማለት ረጅም ጊዜ ነው። በ7 አመቱ የተዉት ልጅ እንግዲህ አሁን ቢያንስ እድሜው 35 ይሆናል እያሉ ነው። 35 አመት እስከሚሞላው ድረስ ልጅን አለማየት እጅግ በጣም ከባድ ነው ለእናት። ስሜቱ የተለየ ነው የሚሆነው። ብቻ እንኳን ደስ አላቸው፣ ለእናቱም እንኳን ደስ አላቸው፣ ለሱም ደግሞ እንኳን ደስ አለህ እለዋለሁኝ። ኤፍሬም እንግዲህ የሚያሳዝን ልጅ ነው። ዛሬ ያው የመጨረሻ እንግዲህ እናቱን የህይወት ታሪኩ የሚቋጭበት ደርሰው ሌላም ወንድም አለው ተብሏል። እንግዲህ ዛሬ ከእናቱ ጋር ተገናኝቷል። እንግዲህ ደግሞ ወደፊት ጤናውም ተመልሶለት በመልካም ሁኔታ ድጋሜ እናየዋለን ብዬ ተስፋ አደርጋለሁኝ። ሀባይቢ እንግዲህ ለእኔ ደስ ስላለኝ ደስታዬን ወደ እናንተ ለመግለጽ ነው የመጣሁትኝ። እናንተም ደግሞ ያላችሁን ሀሳብ አስተያየት፣ ደስታችሁን comment ላይ ጻፉልኝ። እንኳን ደስ አለህ በሉልኝ ኤፍሬምን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮውን share፣ like፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁኝ። መልካሙን ሁሉ እመኝላችኋለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።